ውድ ተመልካቾቻችን አሁን የምገኘው እንግዲህ ወደ አቧሬ አካባቢ ነው። በዚህ ስፍራ ላይ እየተመለከትን እንዳለ ነው በመላ ሀገሪቱ እየተከናወነ የሚገኘው ከተማችንና አካባቢያችንን እናጽዳ የሚለው መርሃ ግብር በይፋ ተጀምሯል። ዛሬ ከማለዳው አንስቶ ማለት ነው። ከጀርባዬ እንደምትመለከቱት ጠቅላይ ሚኒስትር ዶክተር አብይ አህመድ እና የተለያዩ የስራ ባልደረቦቻቸው ከፍተኛ የስራ ኃላፊዎችም ጭምር አካባቢውን እያጸዱ ነው የሚገኙት። አቧሬ አካባቢ ቀደም ሲል እንዳልኩት ማለት ነው። የዚሁ አካባቢ ነዋሪዎችም ደግሞ ይህንኑ የጽዳት ዘመቻ ተቀላቅለው አግኝቻቸዋለሁ። እንደምን አደራችሁ?
እግዚአብሔር ይመስገን እህቴ።
እስቲ ራስዎን ያስታውቁኝ።
እኔ ጌጦ ከበደ እባላለሁ። እዚሁ አዋሬ ተወልጄ ያደግኩ ነኝ። እንግዲህ ዶክተር አብይን ለውጡን ከምንደግፍ አንዱ ነን። አካባቢያችንን በማጽዳት፣ ዘረኝነትን በማጥፋት፣ ሰላምን፣ ፍቅርን ልክ የእሳቸው መርህን እሳቸው ውስጣቸውን ያለውን አይነት ሰው ለመሆን እንፈልጋለን እና ለዚህም ነው ዛሬ በጠዋት ተነስተን አካባቢያችንን የምናጸዳው።
ተመልካቾቻችን እንግዲህ እዚህ አዲስ አበባ ላይ እንዲሁም ደግሞ በመላ ሀገሪቱ እየተከናወነ የሚገኘው አካባቢያችንን ከተማችንን እናጽዳ የሚለው መርሃ ግብር አሁንም እንደቀጠለ ነው የሚገኘው። የዚህ ጽዳት መርሃ ግብር አንዱ ዓላማ አእምሮንም እንደዚሁ ከመጥፎ ሀሳብ በስራ ማላቀቅ የሚለው ነውና ይህንኑ እንደዚሁ ጎን ለጎን እያሰቡበት እንደሆነ እናንተም ተመልካቾችም እያሰባችሁበት እንደሆነ ተስፋ አደርጋለሁኝ። እኛም እንቀጥላለን። አሁን አብራችሁ ነው።
ስሜ ጠጄ ሳህሌ እባላለሁ።
እሺ፣ አቧሬ አካባቢ ነው አሁን ያለ ነውና
አዎ
ጽዳት እንዴት ነበር? እንዴት ለልጆች ምቹ ነው? እንደው በሽታ እዚህ እንደማየው ከሆነ የተደፈነ ነገር እንደዚህ ወራጅ ውሃም አያለሁኝ።
እንኳ ይሄ ማለት ነው እማዬ፣ ንጹህም ነገር እጅ ሳታጠቢ እንትን ካልሽ በሽታ ነው። ይሄ እንኳ ልጆች እንኳ ሰፈር የሰው ታዩና የመንገደኛም በሽታ ነው። ይኸው እኛ አብያችንም መጥቶ ገብቶ አየው። እኛ ተሱ ተከትለን ይኸው እያጸዳን ነው። ውስጣችን ተጸዳ፣ ሰፈራችንም መጀመሪያ ውስጣችን ማጽዳት አለብን።
እዚህ አቧሬ አካባቢ ደግሞ ስዘዋወር የዚሁ አካባቢ ህጻናትንም አግኝቻለሁኝ። ይሄንኑ ሂደት ተከትለው አካባቢያቸውን እያጸዱ አግኝቻቸዋለሁና ከእነሱ ጋር ትንሽ ቆይታ ይኖረኛል። እሺ፣ እንዴት ናችሁ?
ደህና ነን።
ጽዳት እንዴት ነበር?
ጥሩ ነበረ። ምንም አይልም።
የት የት አጸዳችሁ?
ከዛ ከጉሊቱ ጀምሮ እስከዚህ ድረስ አብይ እስከተሸኘበት ድረስ እዚህ አስፋልቱን ጠርገናል።
ከጉሊት እስከዚህ አጸድ
ማን ነው የነገራችሁ ዛሬ ጽዳት እንዳለ?
ጽዳት እንዳለ ከክፍለ ከተማ እየመጡ ከየቤትም በዜናም ተነግሯል። በሚኒ ሚዲያም
ተለጥፎም ወረቀት አይተናል።
ተለጥፎም
እሺ፣ እና መጥረጊያ ከየቤታችሁ አወጣችሁ?
አዎ።
ቤት ምንም አላሏችሁ? ምን አሏችሁ?
ምንም አሉ ነው ያው እዛ እያጸዱ ነው እንደውም።
ኧረ እንደውም አጽዱ ነው የተባልነው።
ቤተሰቦቻችሁ?
አዎ።
እሺ፣
እና ሂዱና አጽዱ ነው ያሉን።
ስንት ያክል ናችሁ ግን?
እኔ እና እሱ ሰባት ነን፣ እሱ ስድስት አምስት ነው።
እኔ አምስት።
አካባቢን ስለማጽዳት እንደዚህ ትምህርት ቤት ውስጥ ምን ምን ይነገራችኋል?
አካባቢ ማጽዳት ለጤናም ጥሩ ነው። ሌላ ደግሞ ካላጸዳን አካባቢያችንን የተለያየ በሽታ ሊያመጣ ይችላል። ለምሳሌ ጉንፋን ሊይዘን ይችላል። አሁን ይህ ቱቦ ተደፍኖ ነው እንደዚህ በየወሩ እንትን ስናጸዳ ብቻ ነው እንትን የሚለው።
ጉንፋን ይዞሃል አይደል አሁን አንተ?
አዎ።
እሺ፣
ስለዛ ጥሩ ነው መጸዳት እላለሁ።
ስምህን?
ስሜ መልሰው ይባላል። እንግዲህ ዛሬ የወጣሁት እንደምታየኝ አካፋ ይዤ የወጣሁት የጽዳት ዘመቻውን ምክንያት በማድረግ ነው። እኔ እንግዲህ የመጀመሪያው ነገር እንዳልኩሽ አሁን ቆሻሻ በአንድ ቀን በአንድ ሳምንት ወይም ደግሞ የዘመቻ ጠመንጃ ሆኖ በአንድ ቀን ቆሻሻ ይጸዳል ማለት አይደለም። ግን የዛንን አንድምታ ሰው የጥላቻ ንግግርና የዘረኝነት እንዲሁም ደግሞ በቃ ጠዋት ተነስተሽ ጥሩ ዜና የምትሰሚበት፣ ሰው በሰላም ማደሩን አገር በሰላም ማደሩን የምትሰሚበት። ስለዚህ ምናልባት እስኪ ሰው በእንደዚህ አይነት የአቲቲዩድ ለውጥ ካመጣ በዚህኛው ምክንያት በዚህኛው መንገድ ቢሆን ደግሞ የተሻለ ነው በሚል እኔ ሀሳቡን እቃረዋለሁ።
አሁን ደግሞ ሪቼ አካባቢ መሿለኪያ አካባቢ በተለይ በሚታወቅበት ስሙ እዛ ነው የምገኘው። እንደዚሁ ሳልፍ የአንድ አካባቢ ነዋሪዎች ናቸው እዚህ ጋር ያሉትና ሰብሰብ ብለው ይኸው የአካባቢያቸውን እያጸዱ ነው የሚገኙትና ከእነሱ ጋር ጥቂት ቆይታ እናደርጋለን። እንደምን አደራችሁ?
እግዚአብሔር ይመስገን።
ታዲያስ እንተዋወቅ።
እንዴት አደርሽ? እሺ፣ ትዕግስት እባላለሁኝ።
እሺ፣ ጽዳት እንዴት ነው ዛሬ? ከምን ተነሳስታችሁ ነው የጀመራችሁት ወይስ እንዲሁ በቋሚነት አለ?
አይደለም፣ በአካባቢው በፍቅር እንደግ የሚባል ወይም የፍቅር ማህበር የሚባል ማህበር አለን በዚህ ክልል ውስጥ አካባቢ ማለት ነው። እና ሁል ጊዜ እናጸዳለን። ዛሬ ግን በአብዛኛው የወጣ ነው ጠቅላይ ሚኒስትራችን አብይ ይህንን መልእክት ስላስተላለፉና አካባቢያችሁን አጽዱ ስላሉ እና ዛሬ አይምሯችንን ለመለወጥ አንድነታችንን ለመፍጠርና ያለውን ነገር አትሞስፌሩን ለውጠን ህብረታችንን ለማጠናከር ብለን ነው ዛሬ የጽዳት ስራ እየሰራን ያለ ነው።
ሁለት ዓላማዎች ናቸው የያዙት የዚህ initiative ማለት ነው። አንደኛው ከተማችንን፣ አካባቢያችንን፣ ሰፈራችንን የምናጽዳ የሚለው ነው እና ይሄንን ደግሞ የምናጸዳው ራሳችን የምናመናጫቸውን ቆሻሻዎች ማለት ነው፣ የምንጠቀምባቸው ቆሻሻዎችን የማስወገድም ኃላፊነት አለብን። በተለይ ደግሞ አሁን ክረምቱም እየመጣ ስለሆነ ደግሞ የምንጠቀምባቸው ቱቦችን ምኖቻችንን እንዳይዘጉብን እሱን ቅድሚያ ታሳቢ አድርገን ወደዛ ከተማችንን እና ሰፈራችንን እንዴት ነው የምናጸዳው የሚለው ነው። በሁለተኛው ደግሞ ከእሱ ጋርም ተቆራኝቶ ተያይዞም ያለ ሌላ ሀሳብ ደግሞ በውስጣችን ያለውን ነገር እንዴት ነው የምናጸዳው ከጥላቻ፣ ከቂም፣ ከዘረኝነት፣ ከዛ ደግሞ ትንሽ ሻገር ብለን ራሳችን ውስጥ reflect እያደረግን ከራሳችንም ጋር ተታርቀን ከጎረቤቶቻችን ከዘመዶቻችን ጋር ተታርቀን የምንፈልጋትን ኢትዮጵያ ደግሞ ወደፊት ለማምጣትና ለመግፋት የራሳችን አስተዋጽኦ እንደ ግለሰብ ምንድን ነው፣ እንደ ህብረተሰብ ደግሞ ይሄንን ነገር በየጊዜው እየወጣን አብረን እያጸዳን የምንፈልጋትን ንጹህ ኢትዮጵያ በመፍጠራችን ደግሞ አንድ ላይ የሚያመጣን አንድ ስነ ስርዓት ስለሆነ እሱ ላይ ሁሉም ሰው ተካፋይ እንዲሆን የተደረገ ጥሪ በዛ ጥሪ መሰረት ነው ማለት ነው።
ቀጣይነታቸው ነበረ ከዚህም በፊት ሲነሳ የነበረው አንዱ በህብረተሰቡ ዘንድ ይጀምራሉ፣ የተወሰነ ጊዜ ይሄዳሉ፣ የተወሰኑ ቦታዎች ላይ ለውጥ ይኖራል። ከዛ በኋላ ግን ያው ቆሻሻ ሲመነጭ የሚቆም ነገር አይደለም እና የጸዱት ቦታዎች ተመልሰው ወደ መቆሸሽ የሚሄዱበት ሁኔታ ተፈጥሯል እና አሁን ምን የተለየ ነገር አለ?
ቀጣይነቱ አንድ ቢሮ ላይ ወይም አንድ ተቋም ላይ ወይም አንድ ግለሰብ ላይ ብቻ የሚያጠነጥን መሆን የለበትም። ይሄም የሁሉ ሰው እንደ ኢትዮጵያዊ ራሳችን ስለሆነ ይሄንን ቆሻሻ የምናመነጨው ከሀሳብም ጀምሮ ያሉትን ማለት ነው። ያንን የራሳችንን ኃላፊነት ወስደን መወጣትና ያንን ዘላቂ ማድረግ በየከተማችን በየሰፈራችን ማድረግ ያለብን የራሳችን ጥረት ነው ብዬ አምናለሁ።
ሁሉም ሰው ባለበት ደረጃ በሚችለው አቅም አካባቢው ላይ በጽዳት ከዛ ባለፈ ደግሞ በክብር የመኖር መብቱን መጠቀም ይኖርበታል በሚል እንግዲህ መልእክታቸውን ሲያስተላልፉልን ነበረ የቆዩት። ይሄ የጽዳት መርሃ ግብር ቀደም ሲል እንዳነሳ ነው በመላ ሀገሪቱ የሚከናወን ነው፣ እዚህ አዲስ አበባን ጨምሮ ማለት ነው። ብዙዎቹም ተሳታፊ እየሆኑበት ነው የሚገኘው። እኛም በስፍራው የነበረውን ሁኔታ ወደ እናንተ ስናደርስ ነበረ። ድባቡ ምን ይመስላል የሚለውን መረጃ ወደ እናንተ እያደረስን ነበረ ቆይታ ያደረግነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። ወደ ስቱዲዮ ልመልስ።